በልጆችና በባለቤት side ምን አይነት ነገር ነበረ?
ለቤተሰብም ሆነ በዙሪያችን ላለ ለማንኛውም ሰው አስደንጋጭ ነበረ። ምን ይሆናል ይሄ ቤተሰብ? በጣም ሌሊቱን በሙሉ ልጆቼን የሆነ ጥግ ጥግ ላይ አድርጌ እኔ ሳፋና ባሊ እዛ ላይ ደቅኜ ስደፋ ነው ማለት። በጣም በድቅድቅ ጨለማ ውስጥ የሚኖሩ ሰዎች ትልቅ ባውዛ መብራት እያበራሁኝ ያ ጨለማ እየበራ ከዛ ጨለማ ውስጥ ሰዎች እየወጡ በኋላዬ እየመጡ ሲከተሉኝና በጣም ሰውነቴ በስብሶ ነበር። ሸሚዜ በሙሉ በስብሷል። ኮቴን በዛ ሙቀት ላይ ሆኜ ሳወልቅ ነው ሰውነቴን የአየሩ ግጭት penetrate ያደረገው ማለት ነው። እሱን መሳቤን ትዝ ይለኛል። ከዛ በኋላ ግን በቃ ራሴን አላውቅም። ከዛ እነሱ ተተረማምሰው መኪና ተኮናትረው ጥቁር አንበሳ ይዘው ሄደው ነው፣ እዛ ነው እንግዲህ ራሴን ያገኘሁት ማለት ነው።
እግዚአብሔር ከደም ካንሰር፣ ከአጥንት ካንሰር፣ ከ pneumonia፣ ከኩላሊት failure አድኖክ።
እኔን ያዳነኝ በእግዚአብሔር ላይ ያለኝ እምነት ነው።
መታከም ኃጢአት አይደለም።
አሁን ልክ ነው፣ እንደሱ ሆኖ ነው እንጂ እኛ የትኛውንም አይነት instrument ተጠቅመናል እነሱ እንዲድኑ ከዚህ ችግር፣ ግን ልናገኘው አልቻልንም ችግራቸውን ያሉት። ደም ተወስዶ ምን ተወስዶ ብዙ ማሽን ተገጥሞላቸው ከዛው ችግር ያልወጡ ሰዎች መንፈስ ጮሆ ከወጣ በኋላ ነው ቆመው የሄዱ የነበረው። ወንጌል እንድንናገር እድል ፈጥሮልን ነበር። የኔ እዛ ሆስፒታል ውስጥ መሄድ ማለት ነው። ለኢትዮጵያውያን ብቻ ሳይሆን ለራሳቸው ለህንዳውያኖቹ ወንጌል፣ ለምሳሌ ለእኔ ዶክተር ፓስተር ማነው ዶክተር አዲቲያ ይባላል። የኔ ዶክተር በጣም high surgeon ነው። አሜሪካን ሀገር ነው፣ ኒውዮርክ ነው የተማረው። የመጨረሻ እንትኑ ቁጭ አድርገን ወንጌል ነግረነዋል ለዚህ ሰው ማለት ነው። ይኸውልህ እኛ አፍሪካ ውስጥ ባለች ኢትዮጵያ በምትባል፣ East Africa ላይ ባለች ኢትዮጵያ በምትባል ሀገር ላይ አገልጋዮች ነን። ወንጌል ነው የምንናገረው። የእግዚአብሔርን አዳኝነት፣ የኢየሱስን አዳኝነት ነው የምንናገረው። እዛ ሀገር ላይ አገልጋዮች ነን። ስለዚህ እኛ የዳንበት ወንጌል እንዲህ አይነት ወንጌል ነው ብለን ወንጌል፣ የምስራች ወንጌል እንናገር ነበረ። ልክ ነው ብለው ነው እንደዚህ ጭንቅላታቸውን እየነቀነቁ ይሰሙ የነበር። ምክንያቱም practical አንደኛ በእኔ ህይወት አይተዋል፣ ሁለተኛ በሚሰራው ስራ ላይ ሰዎች delivered ሲሆኑ አይተዋል። ስለዚህ መቃወም አይችሉም ነበር። ህንዳውያኖች ተቃዋሚ ናቸው by nature፣ ያው በጣዖት አምልኮ የተሞላ ምድር ስለሆነ ይቃወማሉ። ግን እዛ ላይ በአይናቸው በሚያዩት deliverance ምክንያት እኛን መቃወም አይችሉም ነበረ። ጭራሽ ICU ክፍል እየገባን እንድንመሰክር፣ ወንጌል እንድንናገር፣ ለሰዎች እንድንጸልይ ሆስፒታሉ ፈቅዶልን ነበር። አይፈቀድም ጸሎት በሌላ እንትን፣ ለእኛ ግን ተፈቅዶልን ነበር፣ በአይናቸው ያዩት ነገር ስለነበረ ማለት ነው። ወንጌልም ሰርተን የወጣ ነው ለማለት ነው።
በጣም የሚገርም ምስክርነት ነው። እንደው ልመልስህና ወደ ልክ አገልግለ ነበረ ህመሙን happen ምንድን ነበር የሰበከው ስብከት ትዝ ይልሃል?
ያደረገው። እውነት ለመናገር የዛ ቀን የሰበኩት ስብከት ትዝ አይለኝም። ከዛ በፊት በነበረው ጸሎት ላይ ከእግዚአብሔር የሰማሁት ድምፅ ነው።
እሱ ግን ቅድም የነገርከኝ ማንም ባልሄደበት መንገድ እግሮቹን በደህንነት መራው የሚለው እሱ ትዝ ይልሃል። ያኛው ግን ስብከት ጉባኤው ትዝ ይልሃል? ምን አይነት ጉባኤ ነበረ? የጠበቅከው አይነት ጥሩ እንቅስቃሴ ነበረ?
የሚገርመው እዛ ጉባኤ ላይ ሰዎች ከአጋንንት ተፈተዋል። እዛ ጉባኤ ላይ ብዙ ሰዎች እያለቀሱ መልእክትን respond አድርገዋል። በጣም ጉባኤው ላይ የእግዚአብሔር መንፈስ move አድርጓል። በጣም ስራ ተሰርቷል። That's why እኮ በጣም ሰውነቴ በስብሶ ነበረ። ሸሚዜ በሙሉ በስብሷል። ኮቴን በዛ ሙቀት ላይ ሆኜ ሳወልቅ ነው ሰውነቴን የአየሩ ግጭት penetrate ያደረገው ማለት ነው። በጣም ከባድ ሙቀት ተሰምቶኝ ነበረ። ከመድረክ እንደወረድኩኝ ቀዝቃዛ ውሃ ጠጣሁኝ። ኮቴን አውልቄ ቁጭ አደረግኩኝ። አጠገቤ ለነበረው ፓስተር ሰጠሁኝ። በዛ ላይ ነው ያ ነገር የሆነው እና ጉባኤው የተለየ ጉባኤ ነበረ። እኔ ነኝ ከዛ በኋላ ህመም ያስተናገድኩኝ እንጂ ያ ጉባኤ ተፈውሶ ነው የሄደው። በጣም ብዙ ሰዎች delivered ሆነዋል። ብዙ ሰዎች ተጽናንተዋል። ለቤተ ክርስቲያኒቱ ኃይለኛ መልእክት መጥቷል። By the way መንፈሳዊ ልጄ የነበረ ሰው ነብይ የሆነ ሰው church ነው ቸርቹ። እሱ church ላይ ተጋብዤ ሳገለግል ነው።
የሚገርም ነው በጣም። እንደው ወደ ሁለተኛው ኮማ ጊዜ ልውሰድህና የመጀመሪያውን የ10 ሰዓቱ ራእይ አይተህበታል። በጣም የሚገርም ራእይ ነው። በህይወት ላይ እንደ መልህቅ ሆኖ አንተንም ደግሞ በ confidence ደርሰህ መመለስ የምትችልበትን የእግዚአብሔርን አብሮነት ያየህበት ነው። የሁለተኛው ኮማ ምንድን ነበር የሆነው? ለ4 ሰዓት የቆየው?
አክስቴ አለች፣ እንደገና እህቶቼ አሉ። መሬት ላይ ተነጥፎልኝ ምግብ እየተበላ ትኩስ ነገር ተፈልቶ እየጠጣን ትንሽ ጉሮሮዬን እንትን ይለኝ ስለነበር፣ አፍንጫዬ ላይ እንደማፈን አይነት ነገር ስለነበር፣ ይሄ የጥቁር አዝሙድ ፈሳሽ እንትን አለ አይደለ? እሱን አፍንጫዬ ላይ አድርገውልኝ እሱን መሳቤን ትዝ ይለኛል። እሱን ልስብ ለዚህ ለጉንፋኑ ምናምን ላፈነኝ ነገር እንዲለቀኝ ተብሎ እሱን መሳቤ ትዝ ይለኛል። ከዛ በኋላ ግን በቃ ራሴን አላውቅም። ሳትክ፣ ራስን ሳትክ ነው የሚሉኝ ከዛ በኋላ። እና ከዛ እነሱ ተተረማምሰው መኪና ተኮናትረው ጥቁር አንበሳ ይዘውኝ ሄደው ነው፣ እዛ ነው እንግዲህ ራሴን ያገኘሁት ማለት ነው። ምን እንደሆነም አላውቅም ከዛ በኋላ።
ለ4 ሰዓት እንደቆየህ ነገር?
አዎ፣ ለ4 ሰዓት እንደቆየሁ ነገሩኝ። ከቤት ከመጣሁበት አንስቶ ራሴን እስካወቅኩበት ሰዓት ድረስ የተለያየ ሕክምና ተደርጎልኛል። ግሉኮስ ይዤ ምናምን ነው ራሴን ያገኘሁት ማለት ነው ሆስፒታል ውስጥ።
የሚገርም ነው። ከዛ በኋላ እንግዲህ በህይወት ላይ የሆነው ነገር ፈውስ ነው፣ ተአምራት ነው። እና አንተ እንግዲህ ጠብቀኸዋል፣ ምክንያቱም already እግዚአብሔር ስለተናገረ ጠብቀኸዋል። ግን በልጆችና በባለቤት side ምን አይነት ነገር ነበረ?
እንደነገርኩህ ምንም አይነት የተሻለ ኑሮ የምንኖር አይነት family ዎች አልነበርንም። አገልጋይ በመሆኔ ምክንያት ባለቤቴ ሌላ ስራ የላትም፣ የቤት እመቤት ነች። ልጆች አምስት ልጆች ናቸው ያሉን።
አምስት ልጆች።
አምስት ልጆች ናቸው።
ሴት ልጆች።
አዎ፣ አምስት ሴት ልጆች ናቸው ያሉ። ምንም reserve የሆነ ነገር እኔ በእንደዚህ አይነት ሁኔታ ውስጥ ስሆን እነሱ ሊኖሩበት የሚችል reserve ነገር የለም። ምንም ነገር እንኳን እሱ አይደለም ደሞዝ እንኳን የለም በዛ ሰዓት። በፊት የነበረኝ ደሞዝ አሁን የለኝም። አዎ፣ የ1500 ብር ደሞዝተኛ ነበርኩኝ። እሱ ቆሟል። አዎ፣ በ church ማለት ነው። እሱ ከ church እንትን ካደረግኩኝ በኋላ ቆሟል እሱ። እና ዝም ብለው አንዳንድ አገልጋይ ወዳጆቼ በሚያደርጉልኝ ድጋፍ ነበረ የነበርኩኝ። አዲስ church plant እያደረግኩኝ ነበር። አዲስ church ደግሞ plant ሲደረግ ከፍተኛ የሆነ የፋይናንስ challenge ይኖራል። 5500 ብር አንድ ግቢ ተከራይቼ ነው church ጀምሬ የነበረው በእምነት ማለት ነው። በተቻለ መጠን ከሰዎች ፈልጌ የማገኘውን ገንዘብ ለዛ ክራይ ነው ማውለው እንጂ ወደ እኔ የሚተርፍ ምንም ነገር የለም። ግን እግዚአብሔር በተአምራት ያኖረን ነበር እና የኔ በዛ ላይ ተጨማሪ ሆኖ የኔ እንደዛ አይነት ችግር ውስጥ መግባት ለቤተሰብም ሆነ በዙሪያችን ላለ ለማንኛውም ሰው አስደንጋጭ ነበረ። ምን ይሆናል ይሄ ቤተሰብ የሚል። ግን እግዚአብሔር ታማኝ ነው። በዛ ውስጥ የእግዚአብሔርን ታማኝነት አይተናል። እግዚአብሔር ወደ 20 ዓመት አገልግያለሁ። ከዛ በፊት መጀመሪያ ሙሉ ጊዜን በሰጠሁበት ዘመን 1991 ዓ.ም. ነው ሙሉ ጊዜን የሰጠሁኝ። 92 ዓ.ም. አፋር ነበርኩኝ። Church plant ለማድረግ አፋር ሄጃለሁ። 91 ሙሉ ጊዜን ሰጥቼ 92 አፋር ሄጃለሁ። አፋር plant ካደረግኩኝ በኋላ ወደ መተሐራ መጥቼ መተሐራ የምትባል ከተማ ላይ ደግሞ ሌላ ሁለተኛ church plant አድርጌያለሁ። ከዛ ወደ ዝዋይ አዳሜ ቱሉ ደግሞ እንዲሁ አገልግያለሁ። የተለያየ ቦታ እየሄድኩኝ ነው ሳገለግል የነበረው እና እነኚህን 20 ዓመታቶች በአስቸጋሪ ሁኔታ ውስጥ እያገለገልኩኝ ዞሬያለሁ። የ church planting ስራ እንግዲህ ታሪኩን በደንብ ታውቂ ይሆናል። Church plant ሲደረግ ምን ያህል ዋጋ እንደሚያስከፍል። በጣም ብዙ ምድረ በዳዎችን በዛ ሁኔታ ውስጥ አሳልፌያለሁ እና እንደዛ ሆኜ ያገለገልኩት ጌታ ምን ያህል ታማኝ እንደሆነና ያገለገሉትን የማይጥል የማይረሳ አምላክ መሆኑ እና ታማኝነቱን ያየሁኝ አንደኛ እኔን በመፈወሱ፣ ሁለተኛ ቢያንስ 2 ዓመት ፈጅቷል። ይሄ እኔ በዚህ ሁኔታ ውስጥ በህመም ውስጥ ያለፍኩበት፣ ታምሜ deliver እስካደረግኩበት፣ ተፈውሼ እስከተነሳሁበት ሰዓት ድረስ። In fact ተፈውሼ ከመጣሁኝም በኋላ ምንም መኖሪያ ነገር አልነበረኝም። ግን እግዚአብሔር ታማኝ ሆኖ እኔንም አሳክሞኛል፣ ቤተሰቦቼንም አስተዳድሯቸዋል፣ አብልቷቸዋል፣ አጠጥቷቸዋል፣ አልብሷቸዋል። ከትምህርት እንኳን አልቀሩም። ትምህርት ቤት እንኳን እየተከፈለ ከሚማሩበት ትምህርት ቤት እንኳን እንትን አላደረጉም፣ አልቀሩም። እግዚአብሔር በጣም ቅዱሳንን በዓለም ዙሪያ ያሉ ቅዱሳንን ሁሉ አስነሳ። ከዛ ከተማ ጀምሮ ማለት ነው አስነሳ። ግማሹ ሄዶ የልጆቼን ትምህርት ቤት ይከፍላል፣ ግማሹ አስቤዛ ጭኖ ይመጣል፣ ግማሹ ለልጆቼ ልብስ ይገዛል፣ ግማሹ እኔ ሕክምና ላይ invest ያደርጋል፣ ግማሹ ይጸልያል። ወደ አራት አምስት የጸሎት ቡድን ነበር፣ አዳማን ጨምሮ እዚህም ከተማ ጭምር ማለት ነው ነበረ። እነኛው ያ ሁሉ ጩኸት ይደረጋል። እግዚአብሔር ሰውን አስነሳው። ማገልገል ማትረፊያ ነው። ያው እሱን ነው understand ያደረግኩኝ ማለት ነው። ምንም በጣም በስጋ ስጋ ዘመዶች፣ ባለሀብት የሆኑ ስጋ ዘመዶች ከሚኖሩህ በእንደዚህ አይነት ቀን፣ በተለይ ደግሞ በምትቸገርበት በክፉ ቀን እግዚአብሔርን ወገን አድርገህ ከእግዚአብሔር ጋር መቆም የምታገለግልበትን ዘመን ትርፍ እንዳለው፣ ውጤታማ እንደሚያደርግ፣ ከዛ በላይ ከእንደዛ አይነት ዘመድ በላይ እግዚአብሔር የሚያስመካና የሚያድን አምላክ መሆኑን አይቻለሁ።
በጣም ቤትህም የተወሰነ ነገር የተደረገበት ራሱ ቤቱ ነበረ። ምንድን ነበር የሆነው?
ከዛ በፊት እንኖር የነበረው አንዲት ክፍል ቤት ነው። አንዲት ክፍል ቤት፣ በጣም ጎስቋላ የሆነች ቤት፣ ኮርኒሷ ምናምን የተቀዳደደ ምናምን ቤት፣ ፓስተር ኤደን ቀርጸዋለች እና ለሚዲያ አቅርበዋለች በዛ ጊዜ ማለት ነው፣ ሊሰራ ለሚያስፈልገው ነገር። እና እዛች ቤት ውስጥ እንኖር ነበረ። ዝናብ በመጣ ቁጥር ሁሉ በጣም ሌሊቱን በሙሉ ልጆቼን የሆነ ጥግ ጥግ ላይ አድርጌ እኔ ሳፋና ባሊ እዛ ላይ ደቅኜ ስደፋ ነው ማለት ዝናብ በዘነበ ቁጥር ማለት ነው። ይሄ እንጭላንጭል ምናምን እንዳይመስል ዶፍ ነው፣ ጎርፍ ነው አዎ፣ ከቱቦ ውስጥ የሚወጣ ውሃ ነው የሚመስለው፣ ከቆርቆሮ ላይ የሚወርደው፣ ባሊ ውስጥ ሳፋ ውስጥ የሚወርደው።
ቤት ውስጥ የሚገባው።
እና ያንን ስንደፋ ነው የምናድረው እኔና ባለቤቴ ማለት ነው። እና እንደዛ አይነት ሁኔታ ውስጥ ሆኜ ነው የታመምኩት። በዛ አይነት ሁኔታ ውስጥ ግን ምንድን ነው የሆነው? እዛ ሰዎች በእኔ መታመም ምክንያት እየመጡ ቤቱን ያዩ ስለነበረ፣ ፓስተር ኤደንም ጭምር እዛ ድረስ በአካል መታ አይታ ስለነበረ፣ ምንድን ነው ማድረግ ያለብን በቀጣይነት፣ አሁን መንግስት ወደ ውጭ ሀገር ከሄደ፣ ሕክምናውን ከጀመረ ቤተሰቡ ላይ ምንድን ነው ማድረግ ያለብን ደግሞ ተብሎ ሲባል፣ ለምን ይሄን ነገር አናድሰውም ተባለና ለዛ የሚሆን ደግሞ ማስታወቂያ ሰራች ማለት ነው። እሷ ቤተሰቤን interview አድርጋ፣ ባለቤቴን ሄዳ፣ ከኔ ጋር አውርተናል በስልክ፣ ባለቤቴን ሄዳ interview አደረገች። ከልጆቼ አንዷ ማውራት ትንሽ ትችል ነበረ። 7-8 ዓመት የዛ ጊዜ ይሆናታል። ትንሽ ታወራ ነበረ። እሷንም ጠየቀቻት። ምንድን ነው የምትፈልጊው? አባቴ እንዲድንልኝ ነው፣ ሰዎች ሁሉ ለአባቴ እንዲጸልዩ ነው የምፈልገው ምናምን አለች። ቤት ላይ ያለውን ችግር ተመለከቱም ሰሙ። ከዛ በኋላ ያ ማስታወቂያ ተሰራ፣ ያ ቤት ታደሰ። እንደገና ፈርሶ በአዲስ መንገድ ነው የተሰራው ማለት ነው። ለልጆች የሚሆን ክፍል ተጨምሮ ማለት ነው። ትንሽ ቦታ ስለነበረው መኝታና ሳሎን አይነት ተደርጎ ተሰራ። አሁን በዛ ቤት ውስጥ ነው እየኖርን ያለ ነው። እግዚአብሔር ይመስገን። የቀበሌ ቤት ነው፣ ግን እንድናድሰው የኔ ሁኔታ ፈቀደ። በእኔ እንዲህ አይነት ሁኔታ ውስጥ ነው፣ እሱ ችግር ውስጥ ነው ያለው። ይሄ ቤት ይታደስ ፈርሶ እንደገና ተባለ። ቤቱ ቤተሰቡ በችግር ውስጥ ነው ያለው ተባለ። መንግስትም ፈቀደ። የመንግስት አካላት ከቀበሌ ጀምሮ እስከ ክፍለ ከተማ ያሉ ፈቀዱ። እንደገና አፍርሱና ስሩት ተባለ። ገንዘቡ በዚህ በኩል ተሰባሰበ። መቶ ምናምን ሺህ ብር፣ በቃ አደሰው ያንን ጠቅላላ ማለት ነው። እንደገና ተሰራ ቤቱ። እግዚአብሔር ያንንም ተአምር አድርጓል። ቤታቸውን አድሷል፣ አብልቷል፣ አጠጥቷቸዋል። ቤተሰቤን አስተዳድሯል። እኔ ከነበርኩበት በተሻለ መንገድ አድርጎ እግዚአብሔር ዛሬም ድረስ እግዚአብሔር እየመገበን ነው። ዛሬም እኔ ደሞዝ የለኝም፣ ግን እየኖርን ነው። ከማንም በተሻለ መንገድ እየኖርን ነው። እያገለገሉ እግዚአብሔር እንደሚያበላ እንደሚያጠጣቸው ሰዎች እኔም እግዚአብሔር እያኖረኝ ነው ያለው። ጤንነቴን ሰጥቶኝ፣ ፈውስ ሰጥቶኝ፣ መኖሪያ ሆኖኝ እግዚአብሔር ይሄው ከእሱ ጋር ቆሜ ነው ያለሁት። እግዚአብሔር ይመስገን።
አሜን። በጣም አስደናቂ ምስክርነት ነው። አሁን ወንጌላዊ መንግስት ምን ላይ ነው ያለው? አገልግሎትን በተመለከተ ጥቂት ብታጫውት።
እሺ፣ ያው እንግዲህ አሁን ያለሁበት ሁኔታ የ mission ስራ የሚሰራበት አገልግሎት እያገለገልኩኝ ነው ያለሁት። ከጥንትም ጀምሮ እግዚአብሔር ለዚህ አገልግሎት ጠርቶኛል ብዬ በጣም አምናለሁ። እግዚአብሔርን በተለያየ ጊዜ ተናግሮኛል። መጀመሪያም ወደ አፋር ምድር ለአገልግሎት ተልኬ በሄድኩኝ ጊዜ በራእይ ያየሁት ራእይ ነበረ እና በጣም በድቅድቅ ጨለማ ውስጥ የሚኖሩ ሰዎች ትልቅ ባውዛ መብራት እያበራሁኝ ያ ጨለማ እየበራ ከዛ ጨለማ ውስጥ ሰዎች እየወጡ በኋላዬ እየመጡ ሲከተሉኝና በጣም ብዙ ቁጥር ያላቸው ሰዎች ሲከተሉኝ አይቼ ትርጉሙ በጊዜው ሳይገባኝ ሆኖ አመስግኜ ብቻ ደስ ብሎኝ በዛ ሰዓት አመስግኜ ብቻ ተነስቼ ነበር። ከዛ በኋላ እያገለገልኩኝ በነበረበት ዘመን ደጋግሞ ያንን ራእይ ያየሁኝ እግዚአብሔር ሲናገረኝ አንድ የምመራው የማስተባብረው አገልግሎት እንደሚኖረኝ፣ ከጨለማ ወደ ብርሃን ለሚመጡ ሰዎች የምመራው አገልግሎት እንደሚኖረኝ እግዚአብሔር ደጋግሞ ሲናገረኝ ከቆየ በኋላ ከዛሬ 3 ዓመት ወደዚህ፣ ከ2014 ወደዚህ ማለት ነው፣ በዛ ጉዳይ ላይ የአገልግሎት ፈቃድ አውጥቼ ይህን አገልግሎት እያገለገልኩኝ ነው ያለሁት። ይህ አገልግሎት በዋናነት ሁለት ነገሮች ላይ አነጣጥሮ ነው የሚያገለግለው። አንደኛ በከተማና በገጠር የወንጌል ስርጭቶች ቡድኖችን እያደራጀ የወንጌል ስርጭት ስራዎች ይሰራሉ። ላልዳኑት የምስራች ወንጌል ይሰበካል። በተለያየ መንገድ፣ በጣም strategic በሆነ መንገድ፣ በተለያየ መንገድ የወንጌል ስርጭት ስራ ይሰራል። ሁለተኛው ደግሞ በተለይ remote area ዎች ላይ፣ ወንጌል ያልደረሰባቸው unreached የሆኑ አካባቢዎች ላይ የቤተ ክርስቲያን ተከላ ስራ ይሰራል። እነኚህ ሁለቱ አገልግሎቶች ላይ፣ የወንጌል ስርጭትና የቤተ ክርስቲያን ተከላ ስራ ላይ focus አድርጎ የሚያገለግል አገልግሎት ነው አሁን እዛ አገልግሎት ላይ ነው እያስተባበርኩኝ ያለሁት። ከ2014 ጀምሮ እስከዚህ ሰዓት ድረስ እዛ አገልግሎት ውስጥ ነው ያለሁት። ይህ አገልግሎት ደግሞ እንግዲህ የብዙ ሰዎችን ትብብር፣ የብዙ ሰዎችን ድጋፍ ይፈልጋል። ከጸሎት ጀምሮ ማለት ነው። በጸሎት ሰዎች እንዲደግፉት ያስፈልጋል። በፋይናንስ ሰዎች እንዲደግፉት ያስፈልጋል። ቀጥታም እዛ አገልግሎት ውስጥ ምክንያቱም የወንጌል ስርጭት ሰራተኞች በቡድን አሉ። የጸሎት ቡድን አገልግሎቶች በቡድን አሉ። እንደገና አገልግሎቱን የሚመሩ የአመራር ቡድኖች፣ የ mission commission የቦርድ አባላት የሚባሉ አሉ። በየሀገሩ የሚቋቋሙ፣ ቢሮ ባለበት ቦታ ላይ ሁሉ የሚቋቋሙ ሰዎች በዚህ ሁሉ ራሳቸውን ለአገልግሎቱ እየሰጡ አብረውን እንዲቆሙ፣ ራእዩን እንዲደግፉ እንፈልጋለን። በአባልነትም በአጋርነትም ሰዎች የሚችሉትን ነገር ሁሉ እያደረጉ ከዚህ አገልግሎት ጋር አብረው እንዲቆሙ በዚህ አጋጣሚም ጥሪዬን ማስተላልፋለሁ።
Wow፣ በጣም የሚገርም ነው። እንግዲህ እግዚአብሔር ከደም ካንሰር፣ ከአጥንት ካንሰር፣ ከ pneumonia፣ ከኩላሊት failure አድኖክ በተጨመረልህ እድሜ ደግሞ የሰጠ ሰፊ መስክ፣ የአገልግሎት መስክ እንዳለ አሳይተናል። እኛም ለተመልካቾች ልናስተላልፍ የምንፈልገው ነገር ቢኖር ከእንዲህ አይነት አገልጋይ ጋር፣ ከእንዲህ አይነት ራዕይ ጋር አብራችሁ ብትቆሙ የማታፍሩበትን ፍሬ ታያላችሁ እና በገንዘባችሁ አብራችሁ እንድትሆኑ፣ በሀሳብ፣ በተለያየ ነገር አብራችሁ መሆን ትችላላችሁ። በ screen ኑ ላይ በምታዩት የስልክ አድራሻና የባንክ account የነሱን በመጠቀም ደግሞ ከጎናቸው እንድትቆሙ ይህን የከበረ ጥሪ እናቀርብላችኋለን። ከመጨረሳችን በፊት ግን አንተ ባለፍክበት መንገድ ለሚያልፉ ሰዎች የምትለው ነገር ካለ?
Yeah፣ እኔ እንግዲህ እንደ አንድ ክርስቲያን አገልጋይ በዚህ ችግር ውስጥ አልፌያለሁ። የደምና የአጥንት ካንሰር ህመም ታምሜ እግዚአብሔር በዋነኛነት በፊተኛነት እግዚአብሔር ፈውሶኝ ቆሜያለሁ። ዛሬ በድል ቆሜያለሁ። በዚህ ችግር ውስጥ የሚያልፉ ክርስቲያን የሆኑ ያልሆኑ ሰዎች አሉ። በካንሰር ህመም ውስጥ ወይ በደም ወይ በአጥንት ወይ በሁለቱም ወይ በተለያየ በኩላሊት በተለያየ ችግር ውስጥ የሚያልፉ፣ በዚህ chronic በሆነ ህመም ውስጥ የሚያልፉ ሰዎች አሉ። መጀመሪያ ለእነሱ ሰዎች የምለው ነገር አማኝ ለሆኑም ላልሆኑም ሰዎች አምላካቸውንና ፈጣሪያቸውን እንደሚያድናቸው፣ ከዚህ ችግር እንደሚያወጣቸው መታመን እንዳለባቸው አምናለሁ። ምናልባትም ይህንን ስርጭት የምትመለከቱ ሰዎች እኔን ያዳነኝ በእግዚአብሔር ላይ ያለኝ እምነት ነው። በእግዚአብሔር ፈዋሽነትና አዳኝነት ላይ ያለኝ እምነት ነው ያዳነኝ ብዬ በጣም በጣም አምናለሁ። ስለዚህ እናንተ በዚህ ችግር ውስጥ የምታልፉ ሰዎች እግዚአብሔርን እንደሚያድናችሁ፣ እንኳን አይደለም ከበሽታ ከሞት እንኳን እንደሚያድናችሁ በእግዚአብሔር ላይ ፍጹም እምነት እንዲኖራችሁ ይሄንን መልእክት ማስተላለፍ እፈልጋለሁ። ሁለተኛ ደግሞ በተለይ ክርስቲያን አማኝ ለሆናችሁ ሰዎች ማስተላልፈው በእንደዚህ አይነት ችግር ውስጥ ታማችሁ ያለ ሕክምና እድናለሁ ብላችሁ ሕክምና የማታደርጉ ሰዎች ደግሞ ካላችሁ እግዚአብሔር በሕክምናም ያለ ሕክምናም የሚፈውስ የሚያድን አምላክ ስለሆነ ይሄንን ምናልባት የእናንተ ችግር ታክማችሁ የሚድን ችግር ሊሆን ይችላልና ይሄኛውን እድል እንዳያመልጣችሁ የሕክምናውን አማራጭ መጠቀም ይኖርባችኋል ብዬ ከራሴ ልምድ ይሄንን እመክራለሁ እና ታከሙ። ስትታከሙ ትክክለኛ ሐኪም ቤትና ትክክለኛ ሐኪም መርጣችሁ ታከሙ። እኔን ያከመኝ ሆስፒታል ህንድ ሀገር የሚኖር አስተር የሚባል ሆስፒታል ነው። ባንግሎር የሚባል ከተማ state ውስጥ ያለ ሆስፒታል ነው። ለእኔ ትክክለኛ መዳረሻ ሆኖልኛል። ያ ሆስፒታል ትክክለኛ ሐኪም፣ ትክክለኛ የሕክምና ቦታ ሆኖልኛል እና የምትሄዱበትን የምትታከሙበትን ቦታ መርጣችሁ ትክክለኛነቱን በደንብ አጥርታችሁ፣ ይሄ ዘመን የቴክኖሎጂ ዘመን ነው። ጎግል አድርጋችሁ በደንብ መረጃ ወስዳችሁ ትክክለኛ የሕክምና መዳረሻ ምረጡና ታከሙ። እኔ ታከምኩበት እንደዚ አይነት ሆስፒታል ነው። ሕክምና ታከሙ። በሕክምና በኩል እግዚአብሔር የፈወሰው ያዳነው ሰው ነኝ። የተነገረኝ ቃል የተነገረኝን ድምፅ ተከትዬ አፈጻጸሙን በሕክምና መንገድ ሄጄ ጤንነቴን ይዤ የቆምኩኝ ሰው ነኝና ሕክምና አድርጉ ብዬ መልእክቴን አስተላልፋለሁ። ይሄንን ባለማድረግ ይሄንን እድል የምታጡ ሰዎች ትኖራላችሁ ብዬ ስለምገምት ማለት ነው።
ትክክል። በጣም ትልቅ ነገር ነው። ምክንያቱም በሕክምናም ሆነ ያለ ሕክምና እግዚአብሔርን አምነው ይንቀሳቀሱ፣ ግን የሕክምናውን እድል ግን ማጣት የለባቸው። መታከም ኃጢአት አይደለም፣ ወይ ወደ ጠንቋይ ቤት እየሄዳችሁ አይደለም። እግዚአብሔር የሰጣቸውን ክህሎት ተጠቅመው ነው የሚያክሙት የሚለው መሰረታዊ ነገር ነው። በተለይ በዚህ ዘመን ላይ ያስፈልገናል። ለእኛ ደግሞ በጣም ዋና ነገር አለ። አሁን ደግሞ መድኃኒት የሚያስፈልገው ለሰው ልጆች ሁሉ ማድረስ የሚገባን ሌላ ማቅረብ ያለብን ነገር አለ። እሱም ስለ ነፍሳቸው ስለ ሕይወታቸው ጉዳይ እንድትናገር እንፈልጋለን እና አንተ ይህን ሁሉ ድፍረት የሰጠ ከዚህ ከተያዝክበት አስጨናቂ ከሆነው ነገር በድል እንድትወጣ ያደረገ የክርስቶስ መሆን ነው። የመጀመሪያ ያገኘኸው የዘላለም ሕይወት ነው። በክርስቶስ መዳን አሁን ለበሽታ መዳን ምክንያት ሆነዋል። ያን ትልቁን የሰጠ ሌላውን አብልጦ ደግሞ ሲሰጠ ተመልክተሃል እና ላልዳኑ ሰዎች የምታስተላልፈው መልእክት ካለ?
Yeah፣ በጣም ትክክል ነው። እኔ እንግዲህ ከስሜ ሲጀምር ወንጌላዊ ነኝ። እኔ የተሰጠኝ አገልግሎት ስያሜ ወንጌላዊ ነኝ። ወንጌላዊ ደግሞ ያው እንደሚታወቀው ላልዳኑ ሰዎች የምስራቹን ቃል የሚናገር፣ ያልዳኑ ሰዎችን ወደ ሕይወት እንዲመጡ እድል የሚያመቻች ነው አገልግሎቱ። እና እንግዲህ እኔ በዚህ በሽታ ታምሜ ወደ ጌታ ብሄድ እንኳን የሚሄደው ወደ አዳነኝ ጌታ፣ ወደሚናፍቀኝና ወደምናፍቀው ጌታ ነው። ለእኔ ሞት በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት ያገኘው ሰው ስለሆንኩኝ ወደምወደው ጌታ የምሸጋገርበት ድልድይ እንጂ ሞት ለእኔ የመጨረሻ ግቤ አይደለም። ነገር ግን ይሄንን ሕይወት ልክ እኔ አሁን እንደዚህ እንዳምን ያደረገኝን ወይንም ደግሞ የመጣብኝን ችግር እንድንቀው ተራ እንዳደርገው ያደረገኝን ይሄንን ሕይወት እንድትካፈሉት እፈልጋለሁ። በጌታ በኢየሱስ ክርስቶስ በማመን ይሄንን እድል ያላገኛችሁ ሰዎች ለአንደኛ በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት መውረስ ማግኘት ስላለባችሁ፣ ከዚህ ዛሬ ከምንሞተው በስጋ ከምንሞተው ሞት በላይ ከሱ ባሻገር ሌላ ሕይወት ስላለ ያንን ያለውን የዘላለም ሕይወት የምታገኙበት እድል ነው በኢየሱስ ክርስቶስ አዳኝነት ማመን። ስለዚህ በጌታ በኢየሱስ ክርስቶስ እመኑ። በነፍሳችሁ ከሚሆን ሞት ትድናላችሁ፣ ከገሃነመ እሳት ፍርድ ታመልጣላችሁ። እሱ ለእናንተ ትልቅ እድል፣ ትልቅ ድፍረት የሚሰጣችሁ ነው። ስለዚህ በኢየሱስ ክርስቶስ እመኑ፣ ትድናላችሁ። በኢየሱስ ክርስቶስ አምናችሁ ከዳናችሁ በኋላ የትኛውም ችግር ለእናንተ ተራና ቀላል ነው የሚሆነው። በሽታን እንዳልፈራው ያደረገኝ፣ ሞትን እንዳልፈራው ያደረገኝ በኢየሱስ ክርስቶስ አምኜ በመዳኔ ምክንያት ነው። በተለይ ወደዚህ እድል ያልመጣችሁ ሰዎች ኢየሱስ ክርስቶስ የነፍሳችሁ አዳኝ ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀበሉ። የመዳኛው ብቸኛ መንገድ ኢየሱስ ክርስቶስ ነው። ወደ አብ የሚያደርሰን ብቸኛው መንገድ ኢየሱስ ክርስቶስ ነው። ስለዚህ ኑ ወደ ጌታ፣ የዘላለም ሕይወት ታገኛላችሁ። ያለባችሁን የትኛውንም ችግር ድል ማድረግ ትችላላችሁ ከዚያ በኋላ ማለት ነው። ስለዚህ ኢየሱስ ክርስቶስ ለነፍሳችሁ ያስፈልጋል። አምናችሁ ዳኑ እላለሁ።
እንግዲህ ወንጌላዊ መንግስት፣ ከመጨረሳችን በፊት ማመስገን የምትፈልጋቸው ሰዎች ካሉ፣ እኔ የአንተን ታሪክ ያገኘሁት በፓስተር ኤደን ኃይሉ በኤልሮኢ ቻናል ላይ ነው እና ፓስተር ኤዲን ጌታ ይባርካት፣ ባለችበት ቦታ መሳካትን ልምላሜን ይስጣት እና ብዙ ስራዎችን ሰርታለች፣ በጣም በርካታ ስራዎችን። እዚህ ደግሞ በቅርበት አብራኝ ከኔ ጋራም ስለነበረች በጥልቀት አውቃታለሁ እና የተወደደች እህት ነች። እሷንም ሌሎችንም ማመስገን የምትፈልጋቸው ሰዎች ካሉ እድሉን ለአንተ ልስጥ።
Yeah፣ እንግዲህ ሁልጊዜ ምስጋና ሲጀምር የኔ ዋናው ባለውለታ እግዚአብሔር ነው። ያው ይሄንን ሁሉም ሰው እንደሚስማማኝ ተስፋ አደርጋለሁ። በመጀመሪያም ከሞት ወደ ሕይወት ያመጣኝ፣ በኋላም ደግሞ ከተያዝኩበት በሽታ ከተያዝኩበት ሕመም የፈወሰኝ ያዳነኝ እግዚአብሔርና እግዚአብሔር ብቻ ነው ብዬ አምናለሁ። ሌሎችን መጠቀሚያ አድርጓቸዋል፣ instrument አድርጓቸዋል። ሰዎችንም ይሁን ሐኪሞችንም የሕክምና ተቋማትን መጠቀሚያ አድርጓል እግዚአብሔር። ያዳነኝ ግን እግዚአብሔር ነው። Credit ኡን የምሰጠው ለእግዚአብሔር ነው። እግዚአብሔር የተባረከ ይሁን። በመቀጠል ግን ደግሞ በጣም ወሳኝ ወሳኝ የሆኑ ሰዎች፣ መቼም እንግዲህ እግዚአብሔር የዓለምን ሕዝብ ነው ያስነሳልኝ ብዬ አምናለሁ። ማላቃቸውን ሰዎች ሁሉ ነው ያስነሳልኝ በዚህ ችግር ውስጥ ሳልፍ ማለት ነው። ግን ሁሉንም ደግሞ መዘርዘር አይቻልም። ጥቂት ሰዎችን mention አድርጌ ማመስገን ደግሞ እፈልጋለሁ። በመጀመሪያ ቤተሰቦቼን አመሰግናለሁ። ያው በሁሉም አስቸጋሪ ሁኔታ ውስጥ ከኔ ጋር ስለነበሩ ማለት ነው። ቤተሰቤን ማመስገን እፈልጋለሁ። በመቀጠል መተኪያ ካሱ የሚባል ጓደኛዬ ደግሞ አለ። እዚህ ሀገር የነበረውን ሩጫ ከመሮጥ ጀምሮ ገንዘብ ማሰባሰብ፣ የ process ኦችን ወደ ውጭ የመሄጃ process ኦችን፣ ማንኛውንም ግን ኮሚቴዎችን form በማድረግ በተለያየ መንገድ ዞሮ ገንዘብ በመሰብሰብ በተለያየ መንገድ ያንን 6 ወር ከምናምን 6 ወር ተኩል ገደማ ሲደክም ሲሮጥ ቆይቶ መጨረሻም ላይ ህንድ ሀገርም አብረህ መሄድ ያለብህ አንተ ነህ ብዬ ስለው ምንም ሳያመቻምች አንዳንድ የራሱ የግል ጉዳዮች እያሉት፣ የስራም የቤተሰብም ጉዳዮች እያሉት አብሮኝ ህንድ ሀገር ድረስ ሄዶ 8 ወር ከኔ ጋር ቆይቶ የመጣ ወንድሜ ነው። መተኪያን እግዚአብሔር ይባርከው ማለት
እንደ ስሙ ነው፣ መተኪያ የለውም።
አዎ፣ መተኪያ የለውም። መተኪያ ከህንድ ሀገር ከመጣ በኋላ እግዚአብሔር በሚስትም በልጅም ባርኮታል።
ብዙ ምትክ ሰጥተዋል።
አዎ፣ እግዚአብሔር ባርኮ reward አድርጎታል እግዚአብሔር። ስለዚህም እግዚአብሔርን አመሰግናለሁ። በመቀጠል ኤዱን ነው እንግዲህ። ፓስተር ኤደን በጣም የኔ ባለውለታ ነች። በህይወት ዘመኔ ሁሉ ልዘነጋው የማልችል ውለታ በህይወቴ ውስጥ አስቀምጣለች። ፓስተር ኤደን ውጭ ሀገር ያሉ የምታውቃቸውን ሰዎች ሁሉ በመቀስቀስ፣ እዚህም ሀገር ያሉ ሰዎችን ሁሉ በመቀስቀስ፣ የተለያዩ interview ዎች በመስራት፣ መታ እኛ ቤት ሁለቴም ሶስቴም ቪዲዮ በመቅረጽ እስከ መጨረሻ ድረስ ከኔም አልፋ ቤተሰቤን እስከ መደገፍ ድረስ፣ ኑሯችንን እዛ የምንኖረው ኑሮ እስከ መቀየር ድረስ፣ የምንኖርበትን ቤት እስከ ማደስ ድረስ የሚደርሱ በጣም ከባድ ስራዎችን የሰራች፣ እግዚአብሔር የተጠቀመባት እህት ነች። እሷን እግዚአብሔር አብዝቶ ለዘላለም ይባርካት ማለት እፈልጋለሁ። በመቀጠል ዶክተር ማሙሻ ደግሞ አለ። ዶክተር ማሙሻ በእኔ ህይወት ላይ interview ሰጥቷል፣ ቀረጻ ተደርጓል። በሚያቀኝ ከ20 ዓመት በላይ እንተዋወቃለን በአገልግሎት፣ ያው አንድ ቤተ እምነትም ውስጥ ስለሆንን ብዙ እንቀራረብ እናቅ ነበር። እንደገና የኔ አስተማሪ የመሆኑ በስነ መለኮት ትምህርት ቤትም አስተምሮኛል። በጣም እንቀራረብ ስለነበረ ስለ እኔ የሚያውቀውን ነገር ሁሉ ተናግሯል። እንደገና በተዘጋጁ የገንዘብ ማሰባሰቢያ ፕሮግራሞችም ላይ ደግሞ መጥቶ ቀጥታ መልእክት በማስተላለፍ፣ ስብከቶች በመስበክም፣ እንደገና የሚያውቃቸውን አንዳንድ ሰዎችም የገንዘብ ድጋፍ እንዲያደርጉ በማድረግ እግዚአብሔር የተጠቀመበት ሰው ነው። ዩቲዩብ ላይ ተጭኖ እሱ የሰራቸው interview ዎች እና መልእክቶች ናቸው በዓለም ላይ ያሉ ኢትዮጵያውያን ሲያዩቸው የነበረና እጆቻቸውን ሲዘረጉ የነበረው እና እሱን እግዚአብሔር ይባርከው ማለት እፈልጋለሁ። ፓስተር ዘሪሁን ደጉ፣ ፓስተር አሮን ማን ያዘዋል፣ መጋቢት ታገሱ፣ እነኚህም ሰዎች እግዚአብሔር የተጠቀመባቸው ሰዎች ናቸው። Interview ሰጥተዋል ስለኔ። እኔ የማገለግልባት የነበረችው ቤተ እምነት head office ላይ ይሰሩ የነበሩ ሰዎች፣ ህይወት ብርሃን የነበሩ ሰዎች፣ የተማርኩበት PTC የነበረው staff ኡ፣ head office ላይ የነበረው staff ኡ በሙሉ በግላቸውም እንደ ድርጅትም የራሳቸውን አስተዋጽኦ አድርገው ነበረ። እንግዲህ በጣም ይቅርታ ያደርጉልኛል ስማቸውን ያልጠራኋቸው ሰዎች። በጣም ብዙ ሰዎች አሻራቸውን አስቀምጠዋል። በጣም ብዙ ሰዎች ረድተውኛል። ዳጊ የሚባል የ agent ኡ ቢሮ አስተባባሪ ዶክተር ዳጊ፣ እሱም በጣም ብዙ ውለታ ውሎልኛል። እኔን ከዚህ ሀገር ከመላክ አንስቶ ህንድ ሀገር በነበረኝ የሕክምና ቆይታ ሁሉ የኔን ነገር በጣም በመከታተል በፋይናንስም ጭምር በመርዳት፣ ምንም ግዴታ የለበትም፣ ግን ያንን በማድረግ በጣም ያገዘኝ ሰው ነው። ዶክተር ዳግማዊ ተስፋ የሚባል ጳውሎስ ሆስፒታል ያለ assistant professor ነው። እሱን እግዚአብሔር ይባርከው ማለት እፈልጋለሁ። የ agent ኡን ቢሮ እና ህንድ ሀገር ያለውን አስተር ሆስፒታል ደግሞ ማመስገን እፈልጋለሁ። እግዚአብሔር እነኝን ሁሉ አንድ ላይ organize አድርጎ ተጠቅሞ ነው እኔን ወደ መጨረሻው ስኬት ያመጣኝና እግዚአብሔር አምላኬን ማመስገን እፈልጋለሁ። ስለ እነኚህ ሰዎች ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። አሜሪካን ሀገር ያሉ በጣም ብዙ ሰዎች አሉ፣ እግዚአብሔር የተጠቀመባቸው ሰዎች፣ እነሱ ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ስማቸውን ለመጥራት ጊዜ ባይኖረኝም ማለት ነው።
እንግዲህ ተመልካቾቻችን ለዛሬ ያዘጋጀንላችሁ የኔ ቀን ዝግጅታችን በዚህ ይጠናቀቃል። ሳምንት ከሌላ የኔ ቀን እንግዳ ጋር እንጠብቃችኋለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።